ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በዛሬው ዕለት ምሽት አሁን የተጠናቀቀ ጨዋታ አለ። የሀገራችን ብሔራዊ ቡድን፣ የኢትዮጵያ ብሔራዊ ቡድን በጋና ጨዋታውን አድርጎ ነበረ። በአክራ ጨዋታውን አድርጎ ነበረና ባደረገውም ጨዋታ በጋና 1-0 በሆነ ውጤት ተሸንፏል። ነገር ግን በግሌ ይህንን ጨዋታ ተሸንፈናል ማለቱ በራሱ በጣም እጅግ የሚያስቆጭ ነው። ምክንያቱም በጨዋታው ላይ ድንቅ ነበርን። በጣም ምርጥ የሚባል ብቃትን ነበር ስናሳይ የነበረው በኬፕ ኮስት ስታዲየም ማለት ነው። ድል አልቀናንም፣ እድል ከኛ ጋር አልነበረችም ማለት ይቀለናል። በተለይም ደግሞ ለኳታሩ የዓለም ዋንጫ ለማለፍ ነው እንግዲህ እነዚህን ጨዋታዎች እያደረግን የምንገኘው። የመጀመሪያዋ የዋካሶ ብቸኛ ግብ፣ እሷም ደግሞ የተቆጠረችብን በስህተት፣ በተለይም ደግሞ የመጀመሪያ ግብ ጠባቂያችን በስህተት በተቆጠረበት ግብ ምክንያት ነው ያቺ ግብ ልትቆጠርብን የቻለችው እንጂ ጨዋታው ላይ በጣም እጅጉን ድንቅ ነበርን። በጣም በጣም ምርጥ የሚባል performance ን ያሳየ ነውና ተክለማርያም ሻንቆ በተለይም ደግሞ በመጀመሪያው አጋማሽ በተሳሳታት ስህተት ምክንያት ነው እንግዲህ ያቺ ግብ የተቆጠረችው። ከዛ በኋላ ግብ ጠባቂው ተቀይሮ ወጥቶ ፋሲል ተቀይሮ ገብቶ በጣም ጥሩ የሚባልን ውጤት ነው ማሳየት፣ ጥሩ የሚባል እንቅስቃሴ ነው ማሳየት የቻለው ከግማሽ ደቂቃ በኋላ ተቀይሮ ገብቶና በተለይም ደግሞ በፊት ጊዜ እንደዚህ ከምዕራብ አፍሪካ ከሚባሉ ከጋና ጋር እንኳን ስንጫወት፣ ሌሎች የምዕራብ አፍሪካ ሀገራት ትተን ከጋና ጋር በምንጫወትበት ጊዜ ጎሉን ለመቀነስ የሚደረጉ ሩጫዎች እንጂ የሚኖሩት ግብ ለማስቆጠር እኛ ጫና ፈጥረን የጋናን ብሔራዊ ቡድን ላይ ጫና ፈጥረን የመጫወት ነገር አንመለከትም ነበር። በዛሬው ጨዋታ ግን እንደውም ጭንቀት ውስጥ የነበሩት፣ በጣም እጅጉን ጫና ውስጥ የነበሩት የጋና ብሔራዊ ቡድን ተጫዋቾች ናቸው። እንግዲህ ጨዋታውን የተመለከታችሁት ሁላችሁ ትረዱኛላችሁ። በዩቲዩብ ላይ ጨዋታው በቀጥታ እየተላለፈ ነበርና በጣም በእጅጉ ምርጥ የሚባል እንቅስቃሴ ነው ማሳየት የቻልነው። በ build up የሚወጡት ኳሶች በጣም ድንቅ ናቸው። እርግጥ ነው መሰራት የሚገባቸው ጉዳዮች አሉ፣ መሰራት የሚገባቸው ነጥቦች አሉ። እሱን ደግሞ አሰልጣኙ በደንብ ገምግሞ ለቀጣዩ ጨዋታ፣ ለቀጣዩ ለዚምባብዌ ጨዋታ በደንብ ጥሩ የሚባል ትምህርትን የያዝንበት ነው። ማክሰኞ ነው ጨዋታው የሚደረገው፣ በባህር ዳር ዓለም አቀፍ ስታዲየም ነው፣ በሜዳችን ነው። በሜዳችን ይህንን ውጤት፣ ይህንን አጨዋወት ደግመን ከዚምባብዌ ጋር ደግሞ የማናሸንፍበት ምክንያት ምንም ነገር እንደሌለ ነው የተመለከትነው። በጣም እጅጉን ድንቅ የሚባል team ን የተመለከትነው። በጣም ምርጥ የሚባል ቡድን ነው። ነገር ግን ጋናዎች እድለኛ ነበሩ። እድለኝነታቸው አሸናፊ እንዲሆኑ አድርጓቸዋል ማለት እንችላለን። ምክንያቱም ያን ያህል ይሄ እንደሌላው ጊዜ የሆነው የጋና ቡድን አይደለም የተመለከትነው። እንደውም የኢትዮጵያ ብሔራዊ ቡድን ነበረ በጣም ጫና ፈጥሮ ሲጫወት የነበረው። በተለይ በሁለተኛው አጋማሽ የመጨረሻ ደቂቃዎች ላይ በጣም ጫና ፈጥረን ነበር ስንጫወት የነበረው። እድል ከእነሱ ጋር ነበረች፣ አሸንፈዋል። ነገር ግን ጨዋታው ላይ ግን የኛ ውጤት እጅጉን ከማሸነፍ በላይ በጣም ድንቅ የሚባል፣ ከ3 ነጥብ በላይ በጣም ድንቅ የሚባል ውጤት ነበረ። ለኢትዮጵያ ብሔራዊ ቡድን እጅጉን በደንብ ማክበር ይኖርብናል። ይህንን የመሰለ ስራ፣ ይህንን የመሰለ የቡድን ስራ ምን ያህል እንደተዘጋጁበት፣ ምን ያህል እንደተጠና የሚያሳይ ነውና ምንም እንኳን ግብ ባናስቆጥር፣ ምንም እንኳን ባናሸንፍ ከማሸነፍ በላይ የሆነ ውጤት ነውና ያስመዘገብነው። በጣም ድንቅ ነበርን። ቡድኑ እጅጉን ድንቅ ነበረ። ለቀጣዩ ጨዋታ ደግሞ በድል እንደምንመጣ ምንም ጥያቄ የለውም። እንግዲህ subscribe ካላረጋችሁ subscribe አድርጉ፣ like ካላረጋችሁ like ይደረግ። ስለነበረን ቆይታ ከልብ አመሰግናለሁ። ይህንኑ ለመናገር ነው። ውጤቱን ወደ እናንተ አድርሻለሁ። በነገው ጨዋታ ደግሞ የሚኖሩ አዳዲስ ነገሮች፣ በነገው መረጃ የሚኖሩ አዳዲስ ነገሮችን ወደ እናንተ ማቀርብ ይሆናል። መልካም አዳር። በቀጣይ ጨዋታዎች ደግሞ የሀገራችን ብሔራዊ ቡድን መልካሙ እንዲቀናው እንመኛለን። ሰላም።